በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? ዛሬ በተግባራዊ ክርስትና ትምህርታችን ስለ ንስሐ እንመለከታለን። ብዙዎቻችን ብዙ ጊዜ ከልጅነታችን ጀምሮ ቤተክርስቲያን ስንመጣ በተደጋጋሚ የምንሰማው አንድ ቃል አለ። እርሱም
ኃጢአት ሰራሁ፣ እሺ ልሙት፣ ታንቄ ልሙት ወይ ሃይማኖቴን ልቀይር ወይስ ሀገር ጥዬ ልሂድ? አይደለም። ምንድነው መልሱ? አጭር ናት። ኃጢአት ሰራሁ፣ ምን ማድረግ አለብን? ንስሐ መግባት። እስከ መቼ? እስኪለቅ ድረስ።
ንስሐ ግቡ ነው። የተለያዩ መምህራን፣ የተለያዩ አባቶች በተለያየ ጊዜ ሁል ጊዜ ቤተክርስቲያን ስንመጣም ሆነ ሌላ ቦታ ንስሐ ግቡ የሚለውን ቃል እንሰማለን። ነገር ግን ንስሐ አንገባም ብዙዎቻችን። እና ለምንድን ነው የማንገባው? ንስሐ ለመግባት እንቅፋቶች የሆኑብን ምንድን ናቸው? ዛሬ የምንመለከተው የንስሐ እንቅፋቶችና መፍትሄዎቻቸውን ነው። እግዚአብሔር አምላካችን እንዲገልጥልን ፈቃድ ይሁንልን። የመጀመሪያው ንስሐ እንዳንገባ እንቅፋት የሆነብን መቼም ችግሩን ማወቅ የመፍትሄው 50% ነው ይባላል እና አብዛኞቻችን ንስሐ እንዳንገባ እንቅፋት የሆነብን ምንድነው? ለንስሐ ያለን አመለካከት፣ አስተሳሰብ፣ ለንስሐ ያለን ግንዛቤ፣ ለንስሐ ያለን እውቀት ትክክል ባለመሆኑ ነው። ብዙዎቻችን ንስሐን የምናየው በጣም ለተመረጡ ሰዎች፣ ለተቀደሱ ሰዎች ወይም ደግሞ ራሳቸውን ከእግዚአብሔር ጋር ብቻ ለይተው ለሚኖሩ ሰዎች አድርገን ነው የምናስበው። ለኛ የሚገባን አድርገን አናስበውም። እንዲሁም ደግሞ ብዙዎቻችን የተለያዩ ምክንያቶች አሉ ንስሐ ላለመግባት የምናቀርባቸው። እና መጀመሪያ መስራት ያለብን ቤተክርስቲያን ስለ ንስሐ ምንድን ነው የምታስተምረው? ንስሐ መግባት ያለበት ምን አይነት ሰው ነው? ንስሐ እድሜ ያለው የተገደበ ነው ንስሐ ለመግባት? ንስሐ ከገባን በኋላስ ብንበድልስ ምንድን ነው የምንሆነው? ንስሐ የገባ ሰው አንድ ጊዜ ንስሐ ከገባ በኋላ ከዛ በኋላ ንጹህ ሆኖ ነው የሚኖረው? ምንድን ነው? ይሄንን በሚገባ ማወቅ አለብን። እስኪ ከእንቅፋት ከሆኑብን ነገሮች መካከል የተወሰኑትን እንመልከት። የመጀመሪያው እንቅፋት የሆነብን ብዙዎቻችን ጊዜ ገና ነው፣ ገና ነኝ፣ ንስሐ ለመግባት እኮ ይሄን እድሜ አልደረሰም፣ ጊዜ ገና ነው፣ ብዙ ማስተካከል ያለብኝ ነገር አለ፣ መስመር ማስያዝ ያለብኝ ነገር አለ ብለን እናስባለን።
እኔ ንስሐ የማልገባበት ምክንያት እኔ እንጃ፣ ያው አስቤበት አላውቅም ማለት ለመናገር፣ ግን እንደዚሁ ምናልባት አንዳንድ መስመር ማስያዝ ያሉብኝ ነገሮች አሉ በስራ በትምህርት በኩል፣ እነሱን ጨርሼ እድሜም ያው ገና ነኝ፣ 24 ዓመቴ ነው ገና። እና ትንሽ ንስሐ የሚባለው ነገር ከ35 ዓመት በላይ ላሉ ሰዎች ነው ብዬ አስባለሁ በራሴ፣ እና ለዛ ይመስለኛል ንስሐ የማልገባው።
ግን ለምንድን ነው ገና ይሆን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ሲናገር ተዘጋጅታችሁ ጠብቁ ብሎ ተናግሯል። እና በልጅነታችን የምንጠራ ሰዎች እንኖራለን፣ በወጣትነታችን የምንጠራ ሰዎች እንኖራለን፣ ደግሞ በሽምግልናችን የምንጠራ ሰዎች እንኖራለን። ለንስሐ ከዚህ ጊዜ እስከዚህ ጊዜ የሚል እድሜ የለውም። አንድ ሰው ከ7 ዓመት ጀምሮ እስከ ሚሞትበት ጊዜ ድረስ በንስሐ አባት እና በንስሐ ሕይወት ሊመላለስ ይገባዋል። የመጀመሪያው እንቅፋት የሚሆንብን ይሄ ነው። ሁለተኛው ንስሐ ላለመግባት እንቅፋት የሚሆንብን አባቶቻችን ሲያስተምሩ ሰይጣን ሁለት ማታለያዎች አሉት ክርስቲያኖችን የሚያታልልበት ብለው ይናገራሉ። እሱ ምንድነው? የእግዚአብሔርን መሐሪነትና የእግዚአብሔርን ፈራጅነት እንድናስብ ያደርገናል። ኃጢአት ስንሰራ እግዚአብሔር መሐሪ ነው እንድንል ያደርገናል። ኃጢአት ከሰራን በኋላ ደግሞ እግዚአብሔር ፈራጅ ነው እንድንል ያደርገናል። እና በጣም ብዙዎቻችን ኃጢአትን የምንለማመደውና በተደጋጋሚ የምንሰራው እግዚአብሔር መሐሪ ነው፣ እግዚአብሔር ቸር ነው፣ እግዚአብሔር ይቅር ይለኛል ብለን ነው። ከዛ ደግሞ በጣም በተደጋጋሚ ከሰራነው በኋላ ከዛ ኃጢአት ለመውጣት ስንፈልግ ደግሞ ይህንን ኃጢአት ሰርተህ እንዴት እግዚአብሔር ይምርሃል? ይህንንማ ሰርተህ እግዚአብሔር ይቅር አይልህም፣ አንተ ድፍረት እያለ ይህንን ሐሳብ ያመጣብናል። ስለዚህ ክርስቲያኖች በየትኛውም አይነት ኃጢአት ውስጥ ብንሆን፣ በየትኛውም ኃጢአት፣ በጣም ብዙ ቅዱሳንን ስንመለከታቸው በመጽሐፍ ቅዱስም በመጽሐፈ ስንክሳርም አብዛኞቹ በጣም አስጸያፊ ከሆነ ኃጢአት ተመልሰው ወደ ቅድስና የበቁ ናቸው። እነ ማርያም ግብፃዊትን ብንመለከት፣ እነ ቅዱስ ሙሴ ጸሊም ብንመለከት፣ በመጽሐፍ ቅዱስም እነ ቅዱስ ጴጥሮስ፣ እነ ቅዱስ ዳዊት፣ ሌሎች ቅዱሳን በኃጢአት ውስጥ የነበሩ ግን ወደ ንስሐ ተመልሰው የእግዚአብሔርን ምሕረት የጠየቁ ናቸውና በየትኛውም ኃጢአት ውስጥ ብንሆን ኃጢአት ስንሰራ የእግዚአብሔርን ምሕረት፣ ምክንያቱም የትኛውንም ኃጢአት የእግዚአብሔርን ምሕረት የሚሸፍን አይደለም። የእግዚአብሔር ምሕረት በእኛ ኃጢአት የሚሸፈን አይደለም። ይህንን ማሰብ አለብን። ደግሞ እግዚአብሔር መሐሪ ነው እያልን ደግሞ ኃጢአትን ተደጋጋሚ ከሰራን እግዚአብሔር ደግሞ ቁጡና ፈራጅ መሆኑንም ማሰብ አለብን። ስለዚህ አንደኛው ለንስሐ እንቅፋት የሆነብን እግዚአብሔር መሐሪ ነው፣ እግዚአብሔር ደግሞ ፈራጅ ነው የሚለው ነው።
ያው እኔ ንስሐ የማልገባበት ምክንያት አሁን ወጣት ነኝ እና በዚህ ወጣትነት እድሜያችን ደግሞ ብዙ ፈተናዎች አሉ። ተደጋጋሚ ፈተናዎች ስለሚገጥሙኝ ዛሬ ንስሐ ብገባ ነገ ላይ ያንን ጥፋት ስለምደግመው ያንን ፍራቻ ምክንያት ንስሐ አልገባም እና በዛ ምክንያት ይመስለኛል ንስሐ የማልገባው።
ሶስተኛው በጣም ብዙዎቻችን የምናቀርበው በተለይም ደግሞ ወጣቶች ንስሐ መግባት እንፈልጋለን፣ ወደ ንስሐ መቅረብ እንፈልጋለን፣ ከእግዚአብሔር ጋር ጥሩ ግንኙነት እንዲኖረን እና በንስሐ አባት መታረም መመከር እንፈልጋለን። ግን የሚያሳስበን አንድ ነገር አለ። እሱ ምንድነው? ደግሜ ኃጢአት ብሰራስ? ምክንያቱም ራሳችን እናውቀዋለን፣ አብዛኞቻችን ወጣትነታችን እናውቀዋለን። የሚፈትኑን በጣም ብዙ ፈተናዎች አሉና ደግሜ ኃጢአት ብሰራስ፣ ደግሜ በወድቅስ? አንድ ሰው እኮ ንስሐ ከገባ በኋላ ከዛ በኋላ በጣም በጥሩ መንፈሳዊ ሕይወት ነው መኖር ያለበት ብለን እናስባለን። ግን እንደዛ አይደለም። ክርስቲያኖች ኃጢአት ከሰራን በኋላ ንስሐ ከገባን በኋላ ድጋሚ ኃጢአት ማንሰራ ቢሆን ኖሮ ሁሉም ሰው ንስሐ ይገባል፣ ከዛ በኋላ በሰላም ይኖር ነበር። ግን እኛ ስጋውያን ነን፣ ደካሞች ነን። ምንም እንኳን ኃጢአት ሰርተን የተናዘዝነውን ኃጢአት ደግመን ብንሰራውም እግዚአብሔር በምሕረቱ ደግመን እዛ አባታችን ፊት ቆመን በመናዘዛችን እግዚአብሔር የንስሐን በረከት ይሰጠናል። ላለመስራት መታገል አለብን። ግን ደግሞ ብንሰራው ደጋግመን ብንሰራ ደጋግመን ንስሐ መግባት ይኖርብናል። በዚህ በቤተክርስቲያናችን መጽሐፈ ረድ ወመምህር የሚባል መጽሐፍ አለ። በዛ መጽሐፍ ላይ አንድ ወጣኒ አባት የበቁ አባት ጋር ሄዶ ጥያቄ ይጠይቃቸዋል። አባቴ በተደጋጋሚ ኃጢአት እሰራለሁ፣ በተደጋጋሚ ንስሐ እገባለሁ፣ ግን መለወጥ አልቻልኩምና አንድ ሰው በአንድ ኃጢአት ስንት ጊዜ ነው ንስሐ መግባት የሚችለው ብሎ ይጠይቃቸዋል። እና እኒህ አባት ምን ብለው መለሱለት? ኃጢአት የሰራበት ቁጥር ልክ ንስሐ መግባት ይችላል። እስከ እድሜ ልክ ድረስ በዛ ኃጢአት ንስሐ መግባት ይችላል። በዛ ኃጢአት መታገሉን እግዚአብሔር የሚፈልገው መውደቃችንን ሳይሆን መነሳታችንን፣ ወድቀን አለመቅረታችንን ስለሆነ በሰይጣን ተስፋ ማስቆረጥ እንዳንታለል በጣም መጠንቀቅ ይገባናል። ኃጢአት ብንሰራም በተደጋጋሚ ብንሰራም ግን በንስሐ ሕይወት መመላለስ ያስፈልጋል። ሁላችንም ደካሞች ስለሆንን ይሄንን እንቅፋት ማስወገድ ያስፈልገናል። የመጨረሻ ብዙ አሉ። ራሳችን ከሌሎች ጋር ማነጻጸር፣ ካህናትን ሰበብ ማድረግ፣ አሁን እኮ ደህና ካህን የለም ብሎ ማሳበብ፣ በጣም ብዙ ምክንያቶች አሉ። እነዚህን ሁሉ ምክንያቶች አስወግደን በንስሐ ሕይወት ልንመላለስ ይገባናል። ምክንያቱም ንስሐ ነፃ ሆኖ መኖር ነው። አንድ ሰው በንስሐ ሕይወት ሲመላለስ ትሞታለህ ቢባል አይጨንቀው፣ በዚህ መጡብህ ቢባል አይጨንቀው፣ ሕሊናው ነፃ ሆኖ ከእግዚአብሔር ጋር ደስ ብሎት ይኖራል። በስራው፣ በህይወቱ፣ በትምህርቱ፣ በእያንዳንዱ ህይወቱ ከእግዚአብሔር ጋር ደስተኛ ሆኖ ይኖራል እና በእውነት በህይወታችን በስጋ ህይወታችንም ደስተኛ ለመሆን በነፍሳችንም ደግሞ ከእግዚአብሔር ጋር ለመዋሃድና ድነት ለማግኘት በንስሐ ህይወት መመላለስ ያስፈልገናል። ንስሐ አባት የሌለን በዚህ ሳምንት የቤት ስራችን የሚሆነው ንስሐ አባት ማበጀት፣ ወደ ንስሐ አባቶቻችን መቅረብ ነው። ንስሐ አባት ያለን ደግሞ ንስሐ አባቶቻችን እያገኘን በንስሐ ህይወት እንድንመላለስ አምላካችን እግዚአብሔር ፈቃድ ይሁንልን። እንቅፋቶቻችን እንዲያስወግድልን ቅዱስ ፈቃድ ይሁንልን። የሁላችንን መጨረሻ ያሳምርልን። ለንስሐ ሞት ያብቃን። ይቆየን።